እንድሄድ አትፈልግም አይደል?
አልፈልግም።
ለምን?
ስለማልፈልግ።
ሀይሚ ትሄድ ይሆን ወይ ጨንቆናል sis ላላችሁኝ ልጆች ማለት ነው። ከዚህ በፊት የሰራችውን prank ይኸው አምጥቼላችኋለሁ።
ፈልገው እንድሄድ የማትፈልገው ለምንድን ነው? ወይ አይደለም። አዎ ያስብላል።
እነዚህ ልጆች ድራማዋን ረዘም ማድረጉት እንጂ ይችን part አይታችሁ ዛሬ ምላሹን ታገኛላችሁ።
ችግር የለውም። እኔ ይዘዋለሁ። ወይኔ።
ሲቀን እንግዲህ በምን እንደታጣሉ አላውቅም። 24 ሰዓት ዘጋኸኝ ብላ እሄዳለሁ ብላ ሻንጣ አንስታ ታረቀችው።
ሳልነግርህ መሄዴ በራሱ ደግሞ ያናድድሃል።
እሺ እኔ ምን እንድልሽ ነው የምጠብቂው?
ሰማችሁ? እዚህ ጋር የዛን ሰዓት ህይወት ስለሌላት ህይወት ስላልጀመረች ብሩኬ ሻንጣዋን ይዞ መለሳት። አሁንስ
የሆነ ከጸብ ከንግግር የሆነ ከጭቅጭቅ ማረፍ አትፈልግም?
አንቺ እንደ ልክ ራስሽን ወስደሽ እንዲህ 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 ሳይሆን እኔ ማስረዳት ነው ያለብሽ።
ስለዚህ አሁን ሀይሚ አንድና አንድ ብሩኬ መታረቅ ትፈልጋለች። ግን በምን አይነት መንገድ ትታረቀው? ለዛ ነው ሄዳል ያለችው።
ናደደኝ የነበረው መልሶችሽ ነበሩ። ገብቶሻል?
እኮ አንተ እኮ አንደኛ ለራስህ ብቻ አይደለም ማሰብ ያለብህ።
እንዳረገች ጥፋቷን አናቅም። ከካሜራ ጀርባ ነው የተቆጣት ነገር ለራሷ የሚጠቅማት ነገር ነው። ግን ለምን ተቆጣኸኝ ብላ ተናግራ ነው።
በሰላም እንደሄድ ከፈለግ ቻው ብለህ ሸኘኝ። ምን ማለት ነው?
በዚህ በማይረባ ነገር።
ስለዚህ ሀይሚ እንግዲህ አዲሱ ህይወት ከተመቻት ነገ ትሄዳለች፣ ካልተመቻት ልክ እዚህ ጋር የሰራችው ድራማ ተመሳሳይ ተመልሳ ትመጣለች። ብሩክን ይቅርታ ወይ ትጠይቀዋለች ወይ እንዲጠይቃት ትፈልጋለች። በቃ ይሄ ብቻ ነው፣ መታረቅ ትፈልጋለች። ምክንያቱም ከዚህ ቪዲዮ ተረዳው በቃ አባባሏ፣ ወሬዋ፣ የትላንት ወሬዋ፣ የትላንት ንግግሯ፣ ብሩክም ያለበትን ስሜቱን አነበብኩት። ይች እንግዲህ አንድ ቀን ናት። 24 ሰዓት ነው የተኮራረፉት። በ24 ሰዓት ውስጥ እንዴት ሳታናግረኝ፣ እንዴት እኔ ማን አለኝ፣ እንዴት እቀመጣለሁ እዚህ ብላ የሰራችው ቪዲዮ ነው። So እንግዲህ ዛሬ ሁለት ነገር እንጠብቃለን። አዲሱ ህይወት ከተመቻት ትሄዳለች፣ ካልተመቻት ይሄ ነገር የመጣው ብሩክን ለመታረቂያ system ነው ብለን እናስበዋለን። ውድ ቤተሰቦቼ በመጀመሪያ ሰላም ጤና ይስጥልን። እንዴት ናችሁ? አዳራችሁ ሁሉ ሰላም? እኔ ጋር ሁሉ ሰላም ነው። ፈጣሪ የተመሰገነ ይሁን ማለት ነው። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share አድርጉ። Like አድርጉ። ደግሞ ቪዲዮ like አታደርጉትም ለምንድን ነው? Like አድርጉ። እና ደግሞ አንዳንድ information ኖች አሁን እንደዚህ ፎቶዎች ሲፖሰቱ በነገራችን ላይ ማለት ነው እዚህ ጋር የጨረቃ family ውሸታ የሚያስብል ነገር የለም። ለምን ብትሉኝ ብዙ ጊዜ እናቶች ሲዘቀዘቁ ብሩኬ ከካሜራ ጀርባ ሁላችንም እንገናኛለን፣ ግን idea ውን የምንሰራው ለየራሳችን ነው። Content ኣችን የየራሳችን ስራ ነው። እኛ ከካሜራ ጀርባ አንድ ነን ብሎ ሺህ ጊዜ ተናግሯል። ስለዚህ አሁን ከካሜራ ጀርባ ሀይሚን አያችሁ፣ ሊንዳን አያችሁ፣ ሙቤን አያችሁ፣ ምንም ሊገርማችሁ ሊደንቃችሁ አይገባም። የባነነ ይባነናል፣ ያልባነነ አይባነንም። So በባለፈው እንግዲህ የሆነ ቀን ሀይሚ እና ሊንዳና ብሩኬ ሊያስቀኗት የመጡ ጊዜ የሆነ መቀመጫ ያለበት part ላይ እዛ ሀይሚ በጥፊ የመታችው ጊዜ ብሩክን የዛን ሰዓት የነበረውን ፎቶ አውጥቶታል። ከካሜራ ጀርባ ማን አለ? ሙቤ የሀይሚን ቦርሳ ተሸክሞ አለ። እንዲሁም ፍጹም ነው የሆነ ብቻ አሉ እና እዛ ካሜራው ላይ ሲሄድ ሊንዳን አቅፏት ነበር። ከዛ በኋላ ግን ሊንዳ ከጎኑም የለችም፣ እንደምታዩት ነው። መሀል ላይ ያለው ሙቤ ነው። ገባችሁ አይደለ? ሀይሚ ከኋላ ነች። የሆነ ጊዜ ደግሞ ቅዱስን ይዛ የመጣች ጊዜ ሀይሚ ነጭ ነጭ ለብሳ ብሩኬ እፊት ሄዷል። እነዛ ሶስቶቹ አንድ ላይ ናቸው። ገባችሁ? አሁን ተጣልተው የሚሄዱት እየተገናኙ አይደለም። Maybe እዛ ውስጥ ገብተው ሲገቡ ባንድ ይሆናል የሚገቡት፣ ባንድ ነው የሚገቡት። ሲወጡም ባንድ ይሆናል የሚወጡት። መሄጃቸው አንድ ሊሆን ይችላል። ግን አንዱ እስኪወጣ ድረስ አንዱ ለምን አይቆይም ልትሉ ትችላላችሁ። እዚህ ጋር እንግዲህ ምን ያክል ጠላት እንዳላቸው ነው እኔ ያሰብኩት። እንግዲህ አሁን ሩታና አብርሽ ለ6 ወር ምናምን ከዳኒ ጋር እንደዛ ጸብ እያለ ሲሰራ ምንም አይነት ሚስጥር አልወጣም። አብርሃም በአናቱ ሙሉ ምቀኛ አለው። ነገር ግን ምንም አልወጣም። አሁን ግን እነ ብሩኬ አንድ ወር ነው የሰሩት። ግን በዛ መካከል ውስጥ አብረዋቸው ካሉት ሰዎች ሳያውቁ ከኋላ በእርግጠኝነት ሳያውቁ ነው ፎቶ ያነሷቸው። ሳያውቁ እያወቁ አይደለም። በዚህን ልክ ጠላት አላቸው። አስባችሁታል? በዚህ ልክ ጠላት አላቸው። ምንም ሆነ ምን ማለት ነው።
አሁን ላይ ኑሮ ተወዷል። እነዚህ ልጆች መስራት አለባቸው። እስኪ ቡታጅራ አሁን ስንት ጎረምሳ ነው አሁን እንኳን ሩታ ከሌላ ሴት አለ አብርሃም በሚለው እንኳን ስንት ሰው ነው እየሰራ ራሱን የለወጠው። ስለዚህ ይስሩ፣ ይለወጡ። እኛ ምን አገባን? ምን አስጨነቀን? የምሬን ነው። ምንም እውነትም ሰሩ ውሸትም ሰሩ ለእኛ ምንም የሚለውጥልን የሚቀንስልን የለም። ግን እናንተ ግን እርስ በራሳችሁ ተጣልታችኋል፣ ተሳድባችኋል። የማይመለከታችሁ እየገባችሁ የምትሳደቡ ሰዎች አላችሁ። ወይ ራሳችሁን አታውቁ፣ ወይ እነሱን በደንብ የሚሰሩትን ስራ አታውቁ። ገባችሁ አይደለ? እና አንዳንድ ጊዜ ለራሳችሁ ኑሮ። አሁንም ቢሆን ሀይሚ የትም አትሄድም። በቃ ብሩክም prank ማድረግ ፈልጋ ብቻ ነው። ሊንዳ ስለመጣች በጣም ቅጥል ግብግብ ብላለች። በጣም ማለት ነው። ብሩክ እውነቱን ስለነገራት እሷ ደግሞ ያው ሰው ማልፋት ትፈልግ ትወዳለች። ዝም ብላ በሚረባውም በማይረባውም ብሩክ ስናድድ ደስ ይላታል መሰለኝ። በዛ ምክንያት ነው ይኸው የመጀመሪያውን የዛን ቀን በዚህ ጊዜ የተጣሉት በሆነ case ነው። ስለተቆጣ ለምን ተቆጣኸኝ ብላ ነው እሪ ያለችው። 24 ሰዓት ዘጋኝ አኮረፈኝ ብላ ልሄድ ነው ብላ ሻንጣው ባዶ ነው ይዛ የመጣችው። የዛን ጊዜ ህይወት ስላልጀመረች የትም አትሄጂም ብሎ ተቃጥሎ ተናዶ መለሳት። አሁን ግን ብሩኬ መመለስ አይችልም። ምክንያቱም ይቺ ልጅ ህይወት ጀምራለች። ህይወትን የጀመረችው መቼ ነው? ከሱ በፊት ነው። ከሱ በፊት ነው። እሱ ሴት አመጣ። ሴት ያመጣውን እሱ ያመጣበትን part ተናገረ። እሷ ግን አልተናገረችም። So እዚህ ጋር ምን እንደምትፈልግ አላውቅም። እናንተ ፍቅር መግለጽ ምናምን ትላላችሁ። ልጅቷ የፍቅር መግለጽ ችግር አይደለም ያለባት። እሱን ታውቀዋለች፣ ልጁን ታውቀዋለች። ምን እንደሆነ ብቻ ፍላጎቷን ላነበው በፍጹም አልቻልኩም። So እኔ ዛሬ ምን ብላ እንደምትመጣ ነው ግራ የገባኝ። ይሄ ልሰናበት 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 የተባለ idea እንደው ወይ ጎንደር ወይ ሐዋሳ ደርሰሽ ካልተመለሽ እውነት እኔ ስስቅ እሰበራለሁ። የምሬን ነው ማለት እንዲህ ስቸክስብን የነበረ ማለት ነው ሀይሚ። ነገሩ አንድ አይነት ነው ስራቸው። የዚህች የሻንጣዋ ቀን አስታውሷት። በቃ ንግግሯም ያው የብሩክም ያው ምንም አልተቀየረም። በዛን ሰዓትም አትሄጂ አትሄጂ፣ ለምንድን ነው አትሄጂ የምትለኝ? በቃ አልፈልግም አልፈልግም። አሁንም እንደዛው ተመሳሳይ መልስ ነው የሰጣት ብሩክ። ስለዚህ እነዚህ ልጆች የራሳቸው content እየፈጠሩ ይሰራሉ፣ ይስሩ። እኛ በምንሰራው ስራ አስተያየት እንሰጣለን። እናንተ አይክፋችሁ። በቃ ከሌ እንዲህ ነው ከሌ ምን አገባን እኛ። ይስሩ፣ እኛም እንሰራለን። አለቀ። እናንተ ግን audience ኦች አትናደዱ። ሀይሚ እንዲህ ስለተባለች አይቆጫችሁ። ያደረገችው ነገር ነው የሚነገራት። ብሩኬ እንደዛ ሰባለ ያደረገው ነገር ነው የሚነገረው። እነሱም እኮ ሲሰራባቸው ደስ ይላችኋል እኮ። ይሄን አታውቁም ግን የምሬን ነው። ስትሰድቧቸው፣ ፎቶ ስትዘቀዝቁ፣ ስትጣሉባቸው ነው እንጂ የማይወዱት ቪዲዮአቸውን share ስታረጉላቸው፣ እንደዚሁም እነሱን እያሞገሳችሁ ስትሰሩ፣ እውነት የእኛ እኮ ማሽቃበጥ ለእነሱ ቻናል በጣም value አለው። እኛም እንጠቀማለን፣ እነሱ በጣም value አለው። ለብዙ ሰው ነው ተደራሽ የሚሆነው። ዩቲዩብ በራሱ share ነው የሚያደርግላቸው። ገባችሁ? ስለዚህ እኛ በእነሱ ስለምንሰራ ብዙ አትቅኑ፣ ብዙ አትናደዱ። እኛ እየጠቀምናቸው እንጂ እየጎደናቸው አይደለም። ገብቷችኋል አይደለ? ያስወደድናቸውም እኛው ነን፣ እናንተው ናችሁ፣ እኛም ነን። ገባችሁ? አሁን እናንተ እነሱ ቪዲዮ ስለቁ እነሱ ጋር ያልሰማችሁትን እኛ ጋር ትሰማላችሁ። የእነሱ ቪዲዮ ሳይገባችሁ ሲቀር እኛ የተናገርነው ነገር ሰው ከአንዱ አንዱ የተሻለ ሀሳብ አለው። እኔ አሁን ቪዲዮውን አይቼ ለእኔ የሚመጣልኝ ሀሳብ ሌላ ነው፣ እናንተ ጋር ደግሞ ሌላ ሀሳብ ይመጣል። ስለዚህ ከአንዱ አንዱ ስለምንግባባ ነው የጨረቃ family ን አሁን እንደዚህ አንድ ወር ሙሉ እንኳን ሲሰሩ በየቦታው ሚስጥር ሲወጣባቸው ያወቅንባቸው ስራቸውን ከዚህ በፊት ሲያስረዱን ስለነበረ የእኛን ጭንቅላት ማሸነፍ ማብለጥ ስላልቻሉ ይህ ብቻ ነው ቤተሰብ። አሁንም ቢሆን ነግራችኋለሁ፣ ብሩኬና ሀይሚ የመለያየት እቅድ የላቸው። ነገር ግን ሀይሚ ለብሩክ መፈተን ትፈልጋለች። ምናልባት አሁን እሷ ከሄደች እሷ ያ አዲስ ህይወት ተመችቷታል ከሄደች ማለት ነው። አልሄድም ካለች ደግሞ እንግዲህ የሚፈጠረውን አብረን የምናየው ይሆናል። ግን አሁን እሷ ሄዳ ብሩክ ከሊንዳ ጋር የሚቀጥል ከሆነ ነገራቶች ሁሉ ይበለሻሻሉ። እዚህ ጋር ግን ብሩክ ደግሞ ከሊንዳ ጋር ምንም የሚያገናኘው ነገር የለም። ሲጀመር ሊንዳ ጋር ምንም አይነት እንትን የለውም ልጁ። በቃ በሰዓቱ የፈለገውን ነገር አደረገ፣ አስቀና። ሀታ እንኳን ሲወጡ ይኸው እንደምታዩት ነው። ቁምጣ ለብሳ የመጣች ቀን መካከላቸው ሙባረክ አለ። ሻንጣዋን ይዞ ነው እንግዲህ ያየ ነው። እንግዲህ ይሄ ሁሉ ምቀኛ ነው። ከኋላቸው እያነሳቸው የራሳቸው ጓደኛ ፎቷቸውን እያነሳ ይፖስትባቸዋል። አያችሁ፣ የቡታጅራ ዩቲዩበሮች ይተባበራሉ ምናምን ምናምን፣ ውሸት። ድሮ ድሃ ሆነው ድሮ ማለት ነው። ድሮ ድሮ አሁን የሚ post አንደ ፎቷቸው የዛን ሰዓት እንዴት እንደሚከባበሩ፣ እንዴት እንደሚደማመጡ፣ እንዴት እንደሚያፋቀሩ። አሁን ላይ ግንስ አንዱ ከፍ ያለ view ካገኘ እንዴት አድርጌ ያንን ሰው ስሙን አስጠቁሬ ዝቅ ላድርገው፣ እንደዛ ፉክክር ነው ያዙት አሁን ላይ። ለምን ከየተንቢም አንጻር ሳይ በእንደዚህ አይነት መልክ አይደለም መመከር ያለባት ነበረ፣ ግን ሆነ ተሳሳተች። በዚህ ላይ ግን እኔ የምናገረው ነገር ቢኖር ብሩኬና ሀይሚ ስለ የተንቢ እየወጣችሁ መልስ አትስጡ። እኔ ይሄን ነው የምመክራችሁ። ታላቃችሁ ነች፣ ጸጥ ብሏት። የራሳችሁን ስራ የራሳችሁን content ስሩ። እሷ ትለፍልፍ እዛ ምን አስጨነቃችሁ? የጨረቃ family ቤተሰቦችም ደግሞ ምንም ነገር ተፈጠረ ምንም ተባለ እነሱን ሰው ስላሽቃበጠ ብቻ አይደለም የወደዳችኋቸው፣ በስራቸው ነው። እግዚአብሔር ብሎ ይሄ የሰሩት ነገር ሲያልቅ ሰላማቸው ይመለሳል፣ በቅርቡ ይስተካከላል ብዬ አስባለሁ። አሁን ላይ ማለት ነው። ቢያንስ ካሁን በኋላ ወይ ሁለት ቪዲዮ ወይ ሶስት ቪዲዮ ቢቀር ነው። ከዛ ውጭ ይኖራል ብዬ አላስብም። እና በቃ ሰው የሆነ ነገር ሲላችሁ tension ኣችሁ አይበታተን። በቃ ሀሳባችሁ አንድ ቦታ ይሁን። የምሬ ነው የምላችሁ እውነት። ምክንያቱም እነዚህ ልጆች መስራት ስላለባቸው ነው የሰሩት፣ ወደውት አይደለም እኮ በእርግጠኝነት ማለት ነው። እና ልንረዳቸው ይገባል። የጨረቃ family ን ልንረዳቸው ይገባል። እንደዚህ ስላደረጉ ለጠላቶቻቸው አሳልፈን መስጠት የለብንም እኛ audience ኦች። በቅርቡ ደግሞ ሰላም ይመጣል በእርግጠኝነት ሆኜ የምነግራችሁ ከአሁን በኋላ ወይ ሶስት ቪዲዮ ወይ አራት ቪዲዮ ከዛ ውጭ የሚያልፍ አይመስለኝም። ሰላም ይፈጠራል ብዬ እዛም ድረስ ላይሄድ ይችላል። ፈጣሪ ነው የሚያውቀው። ስለዚህ ሁላችንም ተረጋግተን ድሮ የነበረውን ፍቅራቸውን ብሩኬና ሀይሚ እንዲመለስላቸው መልካም ጸሎቴ ነው። አመሰግናለሁ ቤተሰቦች bye።